እኛ በኢትዮጵያ ብቻ ሳይሆን international ነው famous መሆን የምንፈልገው። ትዳራችን ያስፈራናል ወደኋላ ይላሉ አብርሽና ሩታ። ዛሬ በማራኪ ወግን interview ተደርገው ነበረ። ማራኪ ወግን የማያውቀው የለም። ማራኪው ወግ ጋዜጠኛ ማን ነበር ስሙ? ሰላም ተዋል አልረሳሁትም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ comment አድርጉ። ነባሮች ደግሞ እንደተለመደው እኛም ደግሞ ወጉ በዚሁ እየወገወግን እንቀጥላለን ማለት ነው። እንግዲህ ማራኪ ወግን የማያውቀው ወይም ደግሞ እሱን የማያውቅ የለምና ሁሉም ኢትዮጵያ ታዋቂ የተባሉ ዝነኛዎች ሄዶ interview ያደርጋልና ዛሬን ደግሞ ተረኛና አብርሽ ጋር ነበረ። እንግዲህ ተራ ደርሷቸው የሆደ ሆዳቸው ስለነበራቸው ቆይታ አሁንም ጥንካሬያችሁ ጉብዝናቸው ሙሉ ሄዳችሁ ሙሉ interview ኣቸው ስሙ፣ ትማሩበታላችሁ። ምንድን ነው የምንማረው አሁን ከ YouTuber ልትሉ ትችላላችሁ። ግድ የላችሁም፣ ሄዱና ተማሩ። የልጅ ሽማግሌዎች ናቸው እነሱ። International famous የሚሆኑ መሆን የሚፈልጉ ሰዎች ናቸው። ትዳራቸው ሰርጋቸው ገና 2 ወር 3 ወር ይቀረዋል። ያው እየተረክን ነው፣ ትረካው ጀምረናል። ገና ሳይጀምሩትም እንደሚያስፈራቸው ነው የተናገሩት። ያ ማለት ልጅነትም አለ። አብርሽ ማግባት የሚፈልገው በ26፣ በ25፣ በ24 ነበረ። በ22 አመቱ ለማግባት አስቦም አልሞም አያቅም፣ በህልሙም አልነበረም። ይህ ማለት ምን ያመለክታል? ይሄን ነገር ከዚህ በፊት ተመልካችም አንዳንድ ተመልካች ይህ በግፊት የሚደረግ ነገር ጥሩ አይደለም እና አንዳንድ ተመልካች እየገለጹት ነበርና በግድ ሽማግሌ ካላክ፣ ካላገባ፣ ቀለበት ካላሰርክ ማስገደድ ማለት ነው። እንደው በሰውን ግፊት ይመስለኛል። ያኔ አንዳንድ ተመልካችም ገልጸው ነበረ። ስለዚህ ዛሬ interview ሳዳምጥ ያው በዚህ ሰዓት እቅዱም እንትኑም አልነበረም። እናስ ማግባት ተፈለገው በ23 እና አረ በ23 አይደለም፣ በ24፣ በ26፣ በ25። አሁን እድሜው 22 ነው። በ22 ሊያገባ አልነበረም። ነገራቶቹ የሚሆኑት ሆኑ። ይህንን የሳስበው ደግሞ ከተመልካች ግፊት ይመስለኛል። እንግዲህ ይህ ሁሉም ፈተና አልፈው የዚህ ደረሱ። ፈተናው ምንድን ነው ተብሎ ተጠየቁ። ፈተናው ከየት መጡ? ምንድን ነው አመጣጣቸው ሲባል ፈተናው ከሚዲያ፣ ከአካባቢያችሁ ሰዎች፣ ከሆነ ከጓደኛም ይሁን ከአቅራቢያችሁ ሰዎች ነው ፈተና ቢመጣው። ያ ደግሞ እንዴት ትወጡት ነበረ ሲባሉ ተነጋግረን በውይይት እንወጣ ነበር አሉ። እሺ አሁን ምን ላይ ናችሁ? ባልና ሚስት ናችሁ ወይ? አይ ሽማግሌ አልተጋባንም፣ ግን ሽማግሌ ከተላከ በኋላ በእኛ ባህል ሁሉንም ነገር ማድረግ ከትከትከት አድርገው ያንቺ ከት አድርጊው ሁሉንም ማድረግ እንችላለን፣ ግን ሰርጋችን 2 ወር 3 ወር ይቀረዋል። ግን ከአሁኑም ያስፈራል። ለምን ነገራቶቹ ምንድን ነው ነገራቶቹ? ምንድን ነው ነገራቶቹ? ያን የሚያስፈራው የእድሜ መብሰል፣ የእድሜ ይሄ በቃ የእድሜ ትልቅ አለመሆን፣ እንደዛ እንደዛ ነገር ያለ መብሰል እንደዚህ አይነት ነገር ነው ተረቱት። ይሄን ነገር ከተረኩላችሁ ደግሞ ወደ ዋናው ስገባ እንግዲህ እነሱ እንደ አሉት ከሆነ ብዙ ውጣ ውረዶች ወርዷል። ብዙ ፈተና ተፈራርቆበታል። እሱም ቢሆን እሷም ቢሆን እሷ ደግሞ በጣም ጎበዝ ባለሙያ በቃ እሷም ደግሞ በዚህ እድሜዋ ማግባት አልፈለገችም ነበረ። እናሳ በዚህ ሰዓት ታገባለች የሚል ህልምም አልነበራትም። ደስ የሚለው ሁለታቸውም ህልማቸው አንድ ነው። እሱም እኮ በዚህ ሰዓት ሊያገባ አልነበረም። ግን ያም ሆነ ይሁን አንዳንዴ እኛ ያሰብነው ሳይሆን እንግዲህ ያላሰብነው ነው የሚገጥመን። እንደዛ ነው ገጠማቸው። አሁንም ግን አስፈርቷቸዋል። እሺ ቀጠሉ። እና አንቺ ትዳር እንዴት ነው? ያኔ አብርሽን እንዴት ነው የምትገልጪው? እንዴት ነው? ምን አይነት ሰው ነው አብርሽ ማለት? እኔ በጣም ተገረመችኝ ነገር ሩታ ዛሬ አንድን ሴት አለች። እሺ ከአባቷ ቤት ተነጥላ፣ ከእናቷ ቤት ተነጥላ ወደ ባሏ ስትሄድ ባሏ ደግሞ አባቱ አዎ ባሏ አባቷም ወንድሟም ይተካል አለች። እኔ ይሄ ጥያቄ ነው ሆነብኝና እንዴት ነው የሚተካው? ባል ወንድምም አባትም ቤተሰብም ይተካል እንዴ? ይህ ነገር እንዴ ነው ትንሽ ግልጽ አልሆነልኝም እና ይተካሉ ብዬ አላስብም። ግን እንደዛ ነው የሆነላት ማለት ነው። እሺ ቀጠሉ። አሁን ደስ ይላል። ያኔ ብዙ ውጣ ውረዶችን አሳልፈዋል በዚህ እድሜያቸው፣ በዚህ በአሁን መፈተን በሌለባቸው ሰዓት ወርቅ የእውነት ነው። ቢሳት በሳት ምንድን ነው አለች? ቢሳት ይፈተናል አለች። አዎ ቢሳት ይፈተናል አለች። አዎ እንደዛ ይፈተናል። እኛም እንደዛ ነው ተፈተነው። አሁን የተመሰገነ ይሁን ጠቅልለን አልገባንም ከሰርግ በኋላ ነው አሉ። ግን አሁን እዛው ቤት ነው አሉ። ግን ጠቅልለህ አልገባችም ሩታም ቢሆን ግን የምንፈልገው ነገር እናደርጋለን። ሽማግሌ ተልኳል። ከሰርጉ በኋላ ደግሞ ጠቅልለን ነው የምትመጣው። ብታምንም ባታምንም ጠቅልላ አልመጣችም ማለት ከየት ነው የምትመጣው? እኔ ደግሞ ግራ ገባኝ። ከየት ነው የምትመጣው ሩታ? የተለያየ ቦታ ነው አሉት ወይስ እንዴት ነው አልኩኝ። እንደ ባለ ትዳር ናቸው። ሽማግሌ ከተላከ በኋላ በባህላቸው የተለየ ባህል አለ እንዴ? እስቲ አንቺ ዝም በይ፣ እስቲ እኔ ዝም ብለሽ ስሚ፣ እኔ የሰማሁት አትሰሚም እንዴ? አንቺ አታርፊም፣ በቃ እስቲ ዝም በይ። እና በባህላችን መሰረት ሽማግሌ ከተላከ already ባልና ሚስት ሆነ ነው የፈለገው ነገር እናደርጋለን። ግን ያው አልተጋባንም። ሽምግልናው ሰርጉ ከ2 ከ3 ወር በኋላ ነው። እኔ ከዛ በኋላ ነው ሁሉም ነገር አለቀ ብዬ እፎይ ምለው አለ። እስከዛ ግን ጨንቆታል ማለት ነው። ሽምግልናው ሰርጉ ሄዶ እስከሚመጣ ማለት ነው። አይ አብርሽ smart እኮ ነው። እንግዲህ የውጭ እድል መጥቶላቸው ነበረ። የውጭ እድል ያው እሷ በማለቱ የመጣለት የእሱ ነበረ። የእሷ ሲል አሳለፈ። የውጭ እድል ነው ያሳለፈው። እንግዲህ አላህ ያሳያችሁ። ይህን ያክል ይዋደዳሉ። እንግዲህ ውዴታችሁ እስከ መጨረሻ ያደርግላችሁ እያለው ግን ከአሁኑ እናንተ ያስፈራን እያላችሁ ነው። እንግዲህ ያው ሌላም ስራ ይሰራሉ። እስካሁን ድረስ በኢኮኖሚም በወጪ ምንም አልተቸገሩም። ይሰራሉ፣ እንሰራለን፣ ሌላም ስራ አለን፣ ከዩቱብ ውጪ እንሞክራለን። እኔ እናቴን ቤት ጨምላቃ ነበርኩ። አሁንም እዛው ለመድኩት መጥቼ እዚህም ጨምላቃ ነኝ አለ አብርሽ። እንግዲህ ለዛ ነው አንዳንድ ሰዎች እኔ እዛ እንዳው አንዳንድ ሰሞኑ ተፈጠሩ በባለትዳሮች መካከል ትንሽ ወጋ ያደረጋቸው ይመስለኛል። ይሄ ነገር ተመችቶኛል እና የሚማርበት ይማርበታል የገባው ማለት ነው። እነ እንትና ሰሞኑ አልተገባንም ነበር ምናምን ያላችሁ መጀመሪያ ባልና ሚስት ይሁኑ አለ። ባልና ሚስት አልሆናችሁ ነበር እንዴ? እዛው አካባቢ ያላቸው ትንሽ ወጋ ወጋ አረጋቸውና ይሄን ቃላቶች ተመችቶኛል። እውነት ለመናገር አዎ ተመችቶኛል። እርግጠኛ ነኝ ይገባቸዋል። እንደዚህ አይነት የሚወድ ይሄ ነገር ብቻ እና ባልና ሚስት መጀመሪያ ይሁኑ የጊዜው ብቻ ሳይሆን የሚፈልጉት ነገር ተጠቅሞ ከዛ በኋላ ሌላ ጋር መሄድ ሌላ ጋር መሄድ ምናምን አያስፈልግም። እና መጀመሪያ ሚስቴ ነች ካላት ወይም ደግሞ ትዳር ሆኖ እንትን ካሉ መጀመሪያ ባልና ሚስት መሆናቸው ይመኑ አለ። ይሄ የገባት ይገባል። ሰሞኑ እዛ አካባቢ ግርግር የተፈጠረበትን ያው ስም አልጠቅስም እና ታውቋላችሁ፣ ያውቃል እሱም interview ከሰማ ማለት ነውና ብቻ ብዙ ነው ያሉ። ዋናው ነገር የወሰድኩት ያው ተነጋግራችሁ ፍቱ ነው። በቃ famous ከሆናችሁ አይቀር የዓለም አቀፍ famous ሁኑ ነው። ሩታ ማሻ ላይ ሙያ አላት። ሙያ ደግሞ በእናቷ የወረሰችው ነው። ሙሉ እዛ ሄዱና ስሙ። ያ ሰላም bye bye።